እንዳለ ህዝቡን እንቅስቃሴውን በመገደብ ችግሮችን ለመፍታት መሞከር አደገኛ ነው። ለምንድነው ከአማራ ክልል ብቻ ሲመጡ የምትከለክለው? አገሩን የከፋፈለበት መንገድ ልክ ነው ብዬ አላምንም። የበለጠ ስርዓት አልበኝነትና የበለጠ ጥፋት ያመጣል የሚል ስጋት ስላለኝ ነው። በቁጥር አንድ ከማይቀበሉትና ልክ አይደለም ከሚሉት ውስጥ ነኝ። በዚህ ህገ መንግስት እየተመራሁ ነው የሚል መንግስት ምንም አይነት ቅድመ ሁኔታና ገደብ ማስቀመጥ አይችልም። በዚህኛው መንገድ ነው የምትደራጁት፣ ይሄኛው መንገድ ተገቢ አይደለም ማለት አይቻልም። ኢትዮጵያውያን አንድ ብሔር ነን፣ ግን በውስጣችን ንዑስ ብሔሮች አሉ። 82 ክልል መሆን እንፈልጋለን ቢሉ መከልከል አትችልም። አይ የለም አንተ ትንሽ ስለሆንክ ክልል ለመሆን አቅም የለህም ማለት አትችልም። እናንተ አነስተኛና ጥቃቅን ስለሆናችሁ አንድ ላይ ሰብሰብ በሉና ነው አንድ ክልል የምትሆኑት ማለትም አይቻልም። ጥንካሬያችንን ለመግታትና ለሌላው ዓለም ተንበርካኪ እንድንሆን ሊያግዝ ይችላል። ለእኛ የሚጠቅም ነገር የለውም። አንድ ትልቅ አገር ከተፈጠረ ትልልቅ ጭንቅላት ያላቸው ተወዳዳሪ ሰዎች ናቸው ወደ አመራር የሚመጡት። ተጠያቂነትን ለመሸሽና በወንጀል ተደራጅተህ በግጭቶች ውስጥ ለመነገድ ይመቻል። 82 ትናንሽ ሀገሮችም ቢፈጠሩ በቃ ህጉ ነዋ። እዚህ ጋር ክልል መሆን ትችላለህ፣ እዛ ጋር ክልል መሆን አትችልም ማለት አይቻልም። አራት ዋና ከተማ መሆኑ ችግር ነው ብዬ አላስብም። መንግስት ለየትኛው ነው የሚታመነው ነው ጥያቄው። ጉራጌ አይደለም፣ ከጉራጌ አነስ ያለ እንደገና የተከፋፈለም ማህበረሰብ ቢሆን መብቱ ነው። ወይ ህገ መንግስቱን ማክበር ነው ወይ ህገ መንግስቱን መቀየር ነው። በቃ ከጀመርከው በኋላ አይ እዚህ ጋር በቃ ማለት ነው ይህን ቅሬታ የሚፈጥረው። ሲጀመር መካለል በብሔር በንዑስ ብሔር ማንነት ላይ ምናምን መመስረት አለበት ብዬ አላምንም። ይሄኛው መንገድ ለመብቴ ነው ከማለት ውጪ ብዙም ማህበረሰቡን ተጠቃሚ የሚያደርግ መንገድ ነው ብዬ እኔ አላምንም። ይሄን አገልግሎት በቅርብ ለመስጠት በብሔር መደራጀት ግድ አይደለም። ሲቀጥል አንድ ብሔር ነህ ማለት የግድ አንድ ክልል ትሆናለህ ማለት አይደለም። በቋንቋ ከሆነ መከለል ያለበት ለምን ወደ ኢትዮጵያ መጣ? በተባበረ መንፈስ ማደግ መልማት ከባድ ነው ብዬ ነው የማስበው። እንትና ክልል ሆኖ እኔ እስከ ምን አንሳለሁ ክልልም አልሆን አይነት ነው እየተካሄደ ያለው። ህገ መንግስቱን የታስቀምጠ ነው መከልከል ውስጥ የምትገባው ነው። የአንድ ወረዳ ህዝብ ተነስቶ ክልል ሆናለሁ ቢል አቅም ኖሮ አልኖረው ራሱ ነው የሚያውቀው። በዚህ ሁለቱ መሀል ያለ ግጭት አገሩን ሰላም ከመንሳት ውጪ ምንም ለውጥ አያመጣም። ከዛ ማህበረሰብ እንደዚህ አይነት ጥያቄ ለምን መጣ ብለህ መጠየቅ ያስፈልጋል። ጉራጌ አገሩ በሙሉ የራሱ ነው የነበረው። ለፍቶ ጥሮ ግሮ ከወዲያ ወዲህ ተዘዋውሮ መኖር የሚፈልገው ኢትዮጵያዊ ጥያቄ በፍጹም አይደለም። ህገ መንግስቱ በስነ ስርዓት በሰላማዊ መንገድ መቀየር አለበት ብዬ አምናለሁ። በመነጋገር የክልሎችን አከላለል የፖለቲካ attachment መስጠት ተገቢ ነው ብዬ አላስብም። በግጭትና በፉክክር ሀገር አይለማም። ሀገር የሚለማው በሰላምና በመተባበር ነው። ስለ ክልል ነው የምታወራው አይደል? ክልልን አልፈልግም ብሎ አገር መሆን መብቱ ነው። ለምን የጉራጌ የተለየ መስሎ ተሰማህ? ለምንድን ነው መብቱ አይደለም?
ለምሳሌ
አንድን ማህበረሰብ ብቻ ነጥለህ አትችልም፣ ለሌላኛው ትችላለህ። ምን አይነት ዳኝነት ነው? በሰላም አብረህ ከመኖር ይልቅ ለመፎካከር፣ ለመገፋፋት፣ ለመጋጨት የሚጋብዝ ነው። አገሩ ይፈርሳል አይፈርስም እኔ ብዙ አያሳስበኝም። የሚያሳስበኝ ይሄን አስወግደህ ከሆነ የትኛውንም ብታረግ ግድ የለኝም። ስለማይሆን ነው የማላደንቀውና የማልደግፈው። ይሄ መሆን ከቻለ ግድ የለኝም። ማንም ይውደድ ማንም ይጥላ ኢትዮጵያኒስት አስተሳሰብ ነው ያለኝ። ጥንካሬያችን እና ሰላማችን ከአንድነታችን ይመነጫል። የትም ርቀት አይወስደንም። ምናልባት በስማችን የሚነግዱ ፖለቲከኞች ሊበለጽጉበት ይችላሉ። ወረዳም ሆነ ዞንም ሆነ አገርም ሆነ በመጨረሻ ምን ያተርፋል ነው። ጥንካሬያችንም እድገታችንም ከአንድነታችን ይመነጫል ብዬ ነው የማስበው። ለጊዜው በእኔ እምነት አይደለም ይህ ሀገር የሚመራው።